ጎመንን ሁሌ በተለመደው መልኩ መመገብ የለብንም። ዛሬ የተሻለና ቀላል መንገድ አሳያችኋለሁ። አስቀድማችሁ የዶሮ መላላጫ ትከትፋላችሁ። የከተፋችሁት ዶሮ ላይ ዘይት፣ ጨውና የምትፈልጉትን አይነት የማጣፈጫ ቅመሞች ከላይ ታስገባላችሁ። ትንሽ አበሻዊ ጣዕም እንዲኖረው የተወሰነ የኮረሪማ ዱቄትም ጨምሩበት። ቅመሞቹን ከዶሮ ጋር በደንብ ትቀላቅሉትና ዶሮውን ከድናችሁ ማቀዝቀዣ ቤት ውስጥ ቢያንስ ለ30 ደቂቃ ያህል አሳርፉት። አሁን ዶሮውን እንጠብሳለን። ዶሮውን ለመጥበስ መጥበሻ ላይ ዘይት ታግሉና ዶሮውን ገልብጣችሁ ለተወሰነ ደቂቃ ከጠበሳችሁት በኋላ አንድ በአንድ በመቆንጠጫ ትገለብጡታላችሁ። ዶሮ በሚገባ በስሎ ከተጠበሰ በኋላ ይህንን ይመስላል። አሁን ደግሞ የአበሻ ጎመናችንን እንጠብሳለን። ጎመኑን ለመጥበስ ሰፋ ያለ ድስት ውስጥ ዘይት ጨምራችሁ ዘይቱ ከጋለላችሁ በኋላ ነጭ ሽንኩርትና ቀይ ሽንኩርት ትጨምራላችሁ። የጨመራችሁት ሽንኩርት በተወሰነ መልኩ ከተጠበሰላችሁ በኋላ በደንብ ተራግፎ ተቀንጥሶ ታጥቦ የተዘጋጀ ጎመን ድስቱ ውስጥ ጥቅጥቅ አርጋችሁ ትጨምራላችሁ። አሁን ያለንበት ወቅት ክረምት ስለሆነ ጎመኑን በሚገባ ማጠብ እንዳትዘነጉ። ጎመኑን ድስት ውስጥ ጠቅጥቃችሁ ከጨመራችሁ በኋላ ትከድኑትና በእንፋሎት ለተወሰነ ደቂቃ ታበስሉታላችሁ። መሀል መሀል ላይ እየከፈታችሁ ማማሰያ በመጠቀም ወደ ውስጥ ተቀጥቁታላችሁ። ይህንን ሂደት ጎመኑ በተወሰነ መልኩ እስኪበስል ከተከተላችሁ በኋላ ሰፊ ማማሰያ ወይም ማንኪያ በመጠቀም ታገላብጡታላችሁ። የታችኛው የድስቱ ክፍል እንዳይቃጠልባችሁ የምድጃችሁን የሙቀት መጠን መቆጣጠር ይኖርባችኋል። ጎመኑ በእንፋሎት በስሎ መጠኑን ከቀነሰ በኋላ ጨውና ሮዝመሪ ከላይ ትጨምራላችሁ። እዚህ ጋር ጨው ያሳነስኩበት ምክንያት ተጨማሪ ሚጥሚጣ ስለማደርግበት ነው። ጎመኑ ላይ የምትጨምሩት ሚጥሚጣ ለጎመኑ የተሻለ ጣዕም ይሰጠዋል። ጎመኑ ላይ ቀጥታ መጨመር ካልፈለጋችሁ ደግሞ እንደ ማባያ ከጎን አብራችሁ ማቅረብ ትችላላችሁ። ሚጥሚጣውን ጨምራችሁ በደንብ ከቀላቀላችሁት በኋላ ከላይ የጠበሳችሁትን ዶሮ ትጨምራላችሁ። የምድጃችሁን የሙቀት መጠን ዝቅተኛ ላይ ታደርጉትና ዶሮውን ቀላቅላችሁ ከድናችሁ ለተወሰነ ደቂቃ በእንፋሎት ታበስሉታላችሁ። ለተወሰነ ደቂቃ ካበሰላችሁት በኋላ ከላይ ቃሪያ ትጨምራላችሁ። አሁን ጎመናችን ዝግጁ ሆኗል። አሳምረን ደግሞ እናቀርባለን። ከዛሬው ጎመን ጋር እንደ ማባያ እንዲሆነን የበቆሎ ቂጣ አቅርቤያለሁ። የበቆሎ ቂጣው እንዴት እንደሚዘጋጅ ሰሞኑን ቪዲዮ ሰራላችኋለሁ። ይህን ጎመን በቤታችሁ ሞክራችሁት ሁላችሁም እንደምትወዱት ተስፋ እናደርጋለን። እናመሰግናለን።